ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት የተለያዩ ሀሳቦች ተነስተው ውይይት የሚደረግባቸው፣ ክርክር የሚደረግባቸው ፕሮግራም ነው። በዚህ በነፃ ውይይት የተለያዩ የፖለቲካ፣ የኢኮኖሚ፣ የማህበራዊ ጉዳዮች ተነስተው ውይይት እናደርግበታለን። ባለፈው ዝግጅታችን እንደምታስታውሱት የአባይ ጉዳይ ተነስቶ በተለይ ኢትዮጵያና ግብጽ የገቡበትን ውዝግብ በተመለከተ የሚመለከታቸውን አካላት ጠርተን ውይይት እያደረግን ነበር። የተቋረጠው ሰዓት ስላጠረን እንግዲህ ወደ ዛሬ አሸጋግረነው ነበር። ተወያዮቻችን አቶ ኢንጂነር ታደሰ እንደዚሁም ደግሞ ኢንጂነር ጸጋ እንደዚሁም አቶ ቴዎድሮስ ሽፈራው አብረውን ይገኛሉ። ባለፈው ካቋረጥንበት እንቀጥላለን።
አሜሪካ እኮ ለግብፅ ከ3 ቢሊዮን በላይ በአመት የምትረዳው ለምንድን ነው? የ Middle East ን ችግሮች solve የምታደርግባት mechanism ትልቁ tools ግብፅ ነች።
ወደ 30 ቢሊዮን።
30 ቢሊዮን፣ 3 ቢሊዮን። ይሄ ሁሉ የተቀመጠ ገንዘብ ጎርፍ የሚሆንበት ምክንያት የዚህን አንድ ግማሽ percent እኮ ለኢትዮጵያ አትሰጥም። እንግዲህ እንደ ትክክለኛው ነገር አሜሪካኖችም የመጡት ከኢትዮጵያውያኖች ነው። እንግዲህ እንደ ታሪክ እንደ ትክክለኛው ዛሬ የሰው ልጅ መገኛ ነን፣ ከኛ ነው ተፈጥረው እዛ ጋር ሄደው ያሉት። የተፈጠሩበትን ቤት እንኳን እኩል አላዩትም። ከግብጾች ጋር እኩል ይዳኙናል ብለን ማሰብ የዋህነት ነው። በሌላ በኩል ኢትዮጵያ ለአሜሪካን እያደረገች ያለችውን ነገር እንኳን consider አያደርጉም። እንዴ ምንም እኮ የለም። አንድ የአሜሪካን ኮማንዶ አልሸባብን ማነው ለመዋጋት ገብተው 21 ሆነው አንድ ነው የወጣው እና የእሱን interview አይቼው እንደ በረዶ ነበር የሚወርደው ጥይት፣ ከየት እንደሚተኮስ እንኳን አናቀውም ነው ያለው። አፍጋኒስታን አይደለም እኮ ወይም ኢራን አይደለም መቋዲሾ ማለት፣ የኢትዮጵያ ወታደር ደምና አጥንት እኮ ነው ሰላም እያስከበረ ያለው፣ ሌላ አይደለም። የምንከፍለው መስዋዕትነት ለማን ነው? አንደኛው ለአሜሪካኖቹ እኮ ነው። እኛ እኮ ነን የያዝነው። ይሄንን አካባቢ ኢትዮጵያ ጦር ለቆ ቢመጣና አገሪቱ ውስጥ ቢገባ የተሸከምነው ነገር ቀላል ነገር እኮ አይደለም። ይሄ ከፍተኛ መስዋዕትነት የሚከፈልበት ነገር ነው። እነሱ ያቃታቸውን በእኛ ነው ይህንን የሚያደርጉት ከ politically ም። ስለዚህ fair የሆነ ነገር ሊደረግ ይገባል። አማራጭ ሀሳብ በመከልከል ሳይሆን አማራጭ ሀሳብ፣ ገዢ ሀሳብ በማምጣት በማወያየት ማስታረቅ ይቻላል እንጂ አታደርጉም አይደል። አለማድረግ የኛ መብት ነው። አሜሪካን መብት የላትም አታደርጉም ብሎ የማለት መብት የላትም። እዚህ ውስጥ ውሃው የኛ ነው። እኛ በግብፅ አይደለም እያሰብን ያለ ነው፣ በኢትዮጵያዊ ውሃ ነው እያሰብን ያለ ነው። ስለዚህ መብት የላትም። ግን ለግብጾችም የማይጎዳ፣ ለኢትዮጵያውያኖችም የማይጎዳ፣ ለሁላችን ለአፍሪካውያኖች integration share አድርገን መኖር እንድንችል የተሻለ ሀሳብ ይዛ መጥታ ሁላችንንም ገዢ የሆነ አስታራቂ ሀሳብ ከሆነ ሁላችን ለመገዛት ዝግጁ ነን። ግን አታድርግ፣ ብታደርግ ትቀጣለህ የሚለው ሀሳብ ምንም እንኳን የትልቅ ሀያል ሀገር ነች ምናምን፣ እኔ ይቅርታ አድርጉልኝ አቶ ታደሰ፣ ትልቅ ሀገር ነች፣ እንደ አገርነቷ ትልቅ ገንዘብ አላት፣ ገንዘብ ሊኖራት ይችላል። ግን ለእኔ ኢትዮጵያ ትልቅ ሀገር ነች፣ ከነሱ በላይ ትልቅ ሀገር ነች። ምንም በድህነቷ ባለን ነገር ብዙ የታሪክ ሀብት ያላት ሀገር ነች፣ ገንዘብን ባይኖራት። ስለዚህ ማስታረቂያ ሀሳብ የሚያመጣ ነገር ሆኖ የተሻለ ሀሳብ ይዛ ቀርባ አደራድራን ካሸነፈች ጥሩ ነገር ነው።
እንግዲህ
ለእኔ ፈቀድልኝ ደቂቃ ትንሽ። ኢትዮጵያ ትልቅ አገር ነች አለ። በእናንተ ቴሌቪዥን አይደለም፣ ይገርምሃል። በአርትስ ቴሌቪዥን የአቶ ደበበ የሚባል የአውራ ጎዳና ፕሬስ እንትን ሲያሳየን ነበረ እና አለቀስን። ትላንት ትላንት ወዲያ። ታዲያ ትልቅ አገር ከሆነ እናለቅስ ነበር ብለህ ነው? እጄ ላይ ሞተች አለ እሱ። ሊረዳት አምጥቶ እዛ ወልዲያ ሲደርስ እጁ ላይ መቶ። እናንተ ውጭ አላያችሁትም። Probably ዶክተር ጸጋም አይቶታል፣ እኔም ገጥሞኛል። ኢትዮጵያ ሕዝብ በጣም በጣም ድሆች ነን። የዓለም መጨረሻ ነን። ድሆች የድሆች መጨረሻ ነን። ይህንን መቀበል አለባችሁ። ይህን ካልተቀበላችሁ መሻሻል አንችልም። በጉራ ብቻ መሻሻል አንችልም። ይሄንን ተቀበልልኝ በእናትህ። ከአንተ የበለጠ አረናል አረናል። ይገርምሃል እኮ እኔ አንድ የዛሬ 30 ዓመት የዛሬ 20 ዓመት በላይ ጽፌ ያለሁ ከረሃብ እንዴት እንውጣ ብዬ ነው የጻፍኩት። ከረሃብ እንዴት ሀብታም መሆን እኮ አይደለም። ከረሃብ መውጣት ሀብታምነት አይደለም። ዱቅ ዱቅ እያልክ እንድትጫወት ነው፣ እንድትጫወት።
እና ከረሃብ እንድንወጣ ያንን እስከ ዛሬ አልሰራንም። ይሄን አላወጣን አለቀ ዕድሜያችን እኮ የኛ ተማር ተባልን፣ ይሄ ተለፋል፣ ይሄ ሁሉ ተደረገልን። ለኢትዮጵያ ሕዝብ የጠቀምነው የለም። ከረሃብ አላወጣነው። አሁንም ድሃ ነን። ብዙ ጥሩ ጥሩ ነገሮች ነው የተናገርከው። ነገር ግን ሀቁን መናገር ያስፈልጋል። ሀቁ ላይ እንቋቋም። ሀቁ ላይ ይሄ ነው ኢትዮጵያኖች የጎደለን። በሁለተኛ ደረጃ ይሄ ሉዓላዊነት የምትሉት ነገር ይሄንን አላወቃችሁትም እኮ ሁላችሁ። ሉዓላዊነታችን ተወስዷል እኮ፣ በ global አይደለም። ተሻጋሪ ወንዞች የላይኛውና የታችኛው ተስማምታችሁ ነው የሚለው። በ1997 በፈረንጆች አቆጣጠር ነው የወጣው፣ የዓለም መንግስታት ህግ ነው። ይህንን አናውቅም። የዓለም መንግስታት ድሮ ከድቶናል፣ አሁንም የእሱን ያወጡትን ህግ አንቀበልም ማለት ሌላ ነገር ነው። ነገር ግን ህግ አለ። ህጉ ምንድን ነው የሚለው? አንቀጾች አሉት፣ ብዙ አንቀጾች። አንቀጾች ባይኖሩት ህሊና አለ። ሁላችንም ጋር ህሊና መኖር አለበት። ግብጾችን ለመግደል ኢትዮጵያኖች መነሳት የለበት። ግብጾችን ረሃብተኛ ለማድረግ ኢትዮጵያኖች መነሳት የለብን።
እነሱ ግን እያደረጉን እኮ ነው አቶ ታደሰ።
እነሱ ቢያደርጉም እኛ ለዛ መነሳት የለብንም። ስለዚህ ይሄንንም ማወቅ አለባችሁ። ህጉ ምን ይላል? ተስማምታችሁ ውሃውን ተካፈሉ። ተስማምታችሁ
አሁን ኢንጂነር ያቀረቡት ነገር አለ። አሁን ኢንጂነር ሲናገሩ ምንድን ነው፣ በቂ ውሃ በቂ ውሃ አላቸው።
እሱ ያቀረበው
አሁን ባለፈውም ከእርሱ ጋር አንስተነው ነበር ይህን ጉዳይ።
አላስጨረስከኝም። አንተ ተናገርና በኋላ እናገራለሁ። ጨርስ፣ ግድ የለም።
እሳቸው እንዳሉት ምንድን ነው ኢንጂነር ያሉት፣ በቂ ውሃ አላቸው። ውሃ ሙሉ በሙሉ እንኳን ቢዘጋ ግብፅ ምንም የምትጎዳው ነገር የለም። ግን አቶ ቴዎድሮስም እንዳሉት አሁን ምንድን ነው ይህንን ውሃው እስከሄደልን ድረስ፣ አቅም ኖሮን ኢትዮጵያን እስከተገዳደርን ድረስ፣ እስከቻልን ድረስ እንጠቀምበት፣ ኢትዮጵያንም በምንም መንገድ ጫና በማድረግ እንጂ ይሄ አሁን reserve የሆነው ይቀመጥልን የሚል አይነት አቋም ነው የያዙት። ስለዚህ ይህንን እርሶም ያውቃሉ። አሁን ለምሳሌ ለዘመናት በነበሩ ጦርነቶች ውስጥ የግብፅ እጅ ያለበት ተብሎ በታሪክ የተመዘገበ ነገር ነው። ስለዚህ በሰላምም እንዳንኖር ከድህነትም እንዳንወጣ ይሄ ሁሉ ጫና እየተደረገብን በምን መልኩ ነው ይህንን አሁን የዓለም አቀፍ ሕግ ቢሉ፣ አሁን ቅድም ሲናገሩ በዓለም አቀፍ ሕግ እንኳን እንዳንገዛ እነሱ አሁን እዚህ ጋር ቁጥር አስቀምጠው ገባር ወንዞች እንኳን እንዳንጠቀም ያደረጉ አሁን እናንተ ራሳችሁ አጋለጣችኋቸው። ስለዚህ እንዴት አድርገን ነው ስምምነት ውስጥ የምንገባው?
እዚህ ላይ አቶ ታደሰን ጨምሬ
አትፍቀድ፣ ለእሳቸው አትፍቀድ።
ጥያቄ ስለሆነ ጥያቄ ነው።
አሜሪካ በዓለም ሕግ ይህን የውሃ አጠቃቀም አሜሪካ ኮሎራዶ ነው ያለው ወንዝ ወደ ሜክሲኮ መፍሰስ አለባት። ራሷ ለራሷ እንደፈለገችው አድርጋ ትጠቀማለች። ለምን እሷ ልታደርግ ያልፈቀደችውን ነገር እኛ እንድናደርግ ታደርጋለች? እስቲ አብረው ይመልሱልኝ። ለምን ለራሷ ጥቅም ስለምትፈልገው ያንን ወንዝ ለራሷ ትጠቀማለች።
ባለፈው አንስተነው ነበር ይሄንንም።
ለምንድን ነው ለእኛ ሲሆን አፍሱና ስጡ ብላ የምትለው? ለራሷ ማድረግ የማትፈልገውን ነገር ለእኛ ለምን ታደርጋለች?
ልመልስ።
እሺ።
አድማጭ እኮ ሶስት አራት ሰው
አይ ነፃ ውይይት ስለሆነ መወያየት ይቻላል። ችግር የለም። ጣልቃም እየገባችሁ ጥያቄ ጠይቁ ካለ።
እኔ እኮ ከእናንተ የበለጠ የምንገበገበው እኔ ነኝ። የዛሬ 20 ዓመት 30 ዓመት ጽፌያለሁ። እንዴት አድርገን ከረሃብ እንውጣ ነው፣ ሀብታም እንሁን አይደለም። እስከ ዛሬ ስራ ላይ አላዋሉልንም። ለምን አልዋለም? ዲሞክራሲ ስለሌለን ነው። መሪማ ሞልቶናል። ስንት መሪ ነው የተለዋወጠው? መሪ አሉ። የአሁኑ መሪ ደግሞ በደንብ ጉዳያችንን ተከታትለው ከረሃብ እንዲያወጡን እንዲሰሙን ያስፈልጋል። እንዲሰሙን ያስፈልጋል። ጩኸታችን ምን እንሆናለን ብለን ነፃነት ሰጥተውናል። መናገር እንናገራለን። ስንናገር ደግሞ ያልሆነ ነገር አይደለም። መብትንም ግዴታንም ማወቅ ያስፈልጋል። መብታችን ምንድን ነው? ግዴታችን ምንድን ነው? እንደ ሀገር ኢትዮጵያ እንድትቀጥል ከተፈለገ እርሻ አርሰን በቂ እህል ማምረት አለብን። ለማምረት ደግሞ ውሃ ያስፈልጋል። እኔ በእኔ ጥናት 80 ቢሊዮን ወደ ግብጾች የሚሄደው ከምዕራብ ኢትዮጵያ፣ ምዕራብ በለው፣ ከዚህ ከአዲስ አበባ ጀምሮ ወደዛ ያለው፣ ወደ ሱዳን ያለው ምዕራብ በለው፣ በዛ 80 ቢሊዮን እንልካለን።
ያንን ወደ ቀልብሰን ወደ ኢትዮጵያ ማምጣት አለብን። በትንሹ አታስቡ፣ በትልቁ ነው ማሰብ ያለባችሁ። 200 ሚሊዮን ህዝብ ነው። ለዚህ 200 ሚሊዮን ህዝብ ለማቅረብ ከፈለጋችሁ ይሄንን ውሃ ማምጣት አለብን። አለዛ እንደ ሀገር መኖራችን ይቅርና እንበታተን።
መብራት ዛሬ ታዲያ የማይሆን ነገር የለም። ዛሬ እኮ እኛ ግድብ ገድበን መብራት ጎረቤት ሀገር ሸጠን ዶላር አግኝተን እንገዛለን ስንዴ ነበር። አንድ ሀሳብ እኮ ማሳደግ እንችላለን። ዛሬ መብራትን በ1 ዶላር ከምንሸጥ እኮ ዛሬ እኛው ሀገር ላይ ያሉ ወጣቶች እጅግ በጣም ብዙ ነገሮችን መስራት የሚችሉ ወጣቶች አሉ። በ IT ላይ አንድ data center እኮ ብናደርግ $4 አውጥተን እንሸጠዋለን። አንድ የዓለምን ሀሳብ በሙሉ አምጥተን ኢትዮጵያ ውስጥ አስቀምጠን ያለንን ኤሌክትሪክ ተጠቅመን ወደ ገንዘብ ብንለውጠው እኮ ስንዴ አይደለም፣ ዳቦ አይደለም፣ ሌላም ነገር እኮ ይገዛልናል። Step እኮ ተለውጧል። በየጊዜው እያሰብን ያለነው ነገር ማስፋት ነው። መብራት ዳቦ ሊሆን ይችላል። መብራት ውሃ ሊሆን ይችላል። ገንዘብ ሊሆን ይችላል። ብዙ ነገር መስራት አለብን። መስራት የምንችልባቸው ነገሮች አሉ። በግድ እንደ ድሮ ስንዴ ዘርተን ብቻ ማብቀል አይደለም ያለብን። ስንዴ ዘርተን ካበቀልን ዳቦ እንበላለና ዳቦ ልንገዛ እንችላለን። ዱባይ እኮ አብቀላ አይደለም ዳቦ ተርፏት የምትጥልበት ምክንያት ገንዘብ ስላላት፣ ነዳጅ ስላላት ሸጣ ነው ስንዴ የምትገዛው። በፈለገችው ያው ማማርጣ ማኛ ነጭ የፈለጋችሁትን ብላ ነው የምታደርገው። Organic እያሉ ነው የሚበሉት። ለምን? ያላቸውን resource ወደ ሌላ ነገር ስለለወጡት ነው። ሰው ባለው ነው የሚለወጠው። እኛ መብራት ካለን መብራቱን ወደ ዳቦ መለወጥ የሚያስችለን ጊዜ አይደለም ያለ ነው። አሁን የድሮ አስተሳሰብ ብዙ ነገሮችን ለመስራት እንችላለን። Value add አድርገን ልንሰራቸው የምንችላቸው ነገሮች ላይ ልንደርስ እንችላለን። ስንዴውን ልንገዛ እንችላለን። ዳቦውን ልንገዛ እንችላለን። መብራትም ምናልባት ፕሬዚደንቷም ያሉት እንጀራ አለን እንዴት አብርተን እንየው ያሉት ያ እኮ መብራት ሌማት የሚሞላ ምግብ ሊያመጣልን ይችላል እኮ፣ ልንገዛ እንችላለን። እንዴ አረብ ሀገር ሄደን እኮ ምን አላቸውና ነው ነዳጅ ሰጨው አይደለም እንዴ? ማን ነው የተተረፈረፈ ምርት አምጥተው እንደውም fresh ኡ የት ነው የሚሸጠው ያለው? ያደጉ ሀገሮች ላይ ነው ያለው። ዛሬ እንየው ካመረት ነው ቡና እኛ ገንዘብ ስለሌለን አይደለ እንዴ? ቡናውን እኮ አንጠራው፣ ረጋፊውን reject ቡና እኮ ነው ኢትዮጵያ ውስጥ የምንጠጣው። ያኛውማ ገንዘብ ስለሚያመጣ፣ ዶላር ስለሚያመጣ ነው የምንልከው። ሁልጊዜ ገንዘብ ያለው ነገር ብዙ ነገር ሊገዛ ይችላል። አሜሪካን ላይ ብዙ ስንዴ ስለሚኖር ጥሩ ገንዘብ ካለን፣ ጥሩ ገንዘብ ማምጣት ከቻለን ገዝተን ልንበላ እንችላለን። እሱ እኔ መብራቱ አንዴ የተገባበት የተጀመረበት ነው። እንደውም value add ማድረግ አለብን ብዬ ነው የማስበው። መብራቱ የተሻለ ነገር ካመጣልን ኢንዱስትሪውን ልናደርግ እንችላለን። የተሻለ ነገር ልናደርግ እንችላለን። በግድ ግብርና ብቻ አያሳድግም።
እሺ ኢንጂነር፣ በዛው አያይዘው እንዲመልሱልኝ ነው። አሁን ይሄ ግድብ ሲያልቅና ውሃ መሞላት ሲጀምር ለምሳሌ ተርባይኖች አሉት። እያንዳንዱ ተርባይን outlet አለው፣ ውሃ ያወጣል። ውሃ ካላወጣ ኤሌክትሪክ ማምረት አይችልም። ውሃ ወጣ ማለት እንግዲህ የሚሄደውም ውሃ መጠኑ ይጨምራል ማለት ነው። አንዳንድ ጊዜ ሲነገር አሁን ለምሳሌ ተርባይኖቹን ቁጥር ራሱ ቀንሰውታል የሚባል ነገር አለ። አሁን እዚህ መቀነስና መጨመር ላይ ራሱ እንዲቀንስ ማድረጉ ውሃው የሚወጣውም ውሃ ወደ ግብጽ የሚሄደው ውሃ እንዲቀንስ አያደርግም ወይ? እንደውም እዚህ ላይ በደንብ ኤሌክትሪክ እንድናመርት ቢያደርጉ ውሃውም እነሱ በደንብ ወደ እነሱ እንዲሄድ አይደረግም ወይ? ይሄ እነሱ አይረዳቸውም ወይ?
አይ፣ አሁን እኮ ቅድም የጀመርነው ላይ ነው የምንመጣው። ዋና መሰረታዊ ሀሳቡ አንድ hydroelectric project plan ስታደርግ ያ ለዚያ hydroelectric project የምታወጣው ገንዘብ የሚያመጣው ትርፍ ከወጪው ጋራ ይመጣጠናሉ ብለህ ነው decide የምታደርገው። ስለዚህ አሁን ኢትዮጵያ አራት ቦታ ኢንጂነር ታደሰም ጠቅሶታል፣ እኔም በጽሁፍ ላይ ጠቅሼዋለሁኝ፣ ፍትህ ላይ ወጣው ላይ አራት ቦታዎች አሉ፣ ምንም እንደዚህ ትርምስ የማያመጡ። ካራዶቢ ይባላል፣ መንዲያ ይባላል፣ ሌሎችም አንድ ሁለት አሉ። እዛ ላይ ብትሰራ ውሃው አጠገቡ መስኖ ስለሌለው ዝም ብሎ ይሄዳል። አሁን እኮ ችግር የሆነው እዚህ ተርባይኖቹም የሚሰሩት የተወሰነ ሰዓት ነው እንጂ አመቱን በሙሉም አይሰሩም። ኢንጂነር ታደሰም comment አድርጎበታል እዚህ ላይ።
ግን አሁን እርስዎ ያሉት አሁን ለምሳሌ አራቱ ላይ ያለው ተርባይኖች ሲደመር 6000 ያመነጫል ነበር ያሉት ቅድም። አራቱም ተደምረው አሁን ይሄ ብቻውንም 7000 ድረስ ያመነጫል ነበር የተባለው ህዳሴ ራሱ።
አሁን እኮ ችግሩ እኮ ያው ዞረን በሙሉ እዚህ ያሉትን እርሻዎች ሁሉ ሊያቆም ነው እኮ መሰረታዊ። እዚህ ላይ መግባባት አለብን።
መሰረታዊ እዚህ ገባር ላይ የምትሰራቸው ሁሉ አራቱ ግድቦች እኮ ሊሆኑ ይችላሉ። እርሻውን በሙሉ እንቅፋት ይሆንብሃል። የማይሆን ነገር ነው ይሄ። እኔ ይቅርታ አድርግልኝና አንድ እንደው የማስበውን ነገር ብናገር፣ እኔ ይቅርታ አድርግልኝ፣ አሁንም በኢንተርኔትም ተለቆ ነበር የሚባለው፣ ከውጭ አንድ አይነት የሆን ተንኮል ሆኖ ኢትዮጵያ እዚህ ውስጥ ተደርጓል የሚባል ተለቆ አንብቤያለሁ ያለኝም ሰው አለ። እኔ የግድብ ዲዛይነርም ነኝ የምልህ፣ ዲዛይን አድርጌያለሁ፣ ምን ብያለሁ። አሁን ከሰም ላይ ስሰራ ራሴ ዞሮ እንቅልፍ ሌሊት ሁሉ እያጣሁ ነው። ኮርቻ ግድብ የተወሰነች ሌንስ በሌላ ጊዜ ከጠራ ላመጣ እችላለሁ ለመስራት 5 ኪሎ ሜትር ኮርቻ ግድብ ኢትዮጵያ የምትሰራው ሁሉ ስትል ትንሽ ያ አሁን ያልነው መሰረታዊው ነገር የ cost benefit analysis ኡ ለኢትዮጵያ መቅረብ አለበት። እዛ ውስጥ ምንም መግባት የለብንም። ይሄ ውሃ ይጨምራል ምናምን የለም። ውሃው አሁን እንትና ተሰራ አለቀ። ማነው ይሄ ርብ አለቀ። ከዛ ደግሞ መገጭ የሚሉት አለቀ፣ እያለቀ ነው። አሁን እኛ ማድረግ ያለብን ስራ አጡን ወጣት፣ ይሄ ድንጋይ የሚወረውረውን ወጣት ወስደህ እዛ ማሳ እየሰጠ ስንዴ ያምርት። ለአሜሪካኖቹ የሚነገራቸው ኢትዮጵያ employment እየፈጠርን ነው፣ እርዱን፣ ቤት ለእነሱ እንስራ ብለን ነው ማመልከት ያለብን። ይሄ ነው እቅዳችን። ግብጾቹ አላቸው alternative። ይሄንን እንረዳዳና ከመሬት እናውጣላቸው። እንትና ቪክቶሪያ ላይ ግድቡን እንገድብላቸው፣ ውሃው ይምጣ ነው። ኢትዮጵያም ግብፅም በድሎት ይኑሩ፣ ኑሮ ደረጃቸውን እናሳድግ የሚል ነው። ስለዚህ አሁን delegation መሄድ ያለበት፣ ዶክተር አብይ ማድረግ ያለባቸው ርብ ፕሮጀክት 2000 ወጣቶች፣ ግዴሳ 2000፣ 4000 እያደረጉ ወጣቱን እዛ እርሻ ላይ እያሰማሩት ይሄንን እያደረግነውና እርዱን፣ ቤት እንስራላቸው፣ ለነሱ ትምህርት ቤት እንስራላቸው ይባል። ግብጾቹ አላቸው ያኛው alternative። ስለዚህ የኢትዮጵያ መንግስት ሁሉንም እንግሊዝ ሀገር ሄዶም ሆነ እስራኤልም ሆነ ሄዶ ይሄ ነገር ይሄ ፕሮጀክት ድሮ የተጠና ነው፣ በዓለም ስታንዳርድ ትክክል ነው፣ እርዱን፣ ኢትዮጵያ ይሄን ልታደርግ ነው እና ግብፅንም እንርዳት፣ ውሃዋን ታውጣ ከመሬት። ቅድም ወንድሜ እንትን ብሎ ነበር፣ ይሄ ከመሬት የሚወጣው አይተካም የሚል አስተሳሰብ ከቪክቶሪያም ይመጣል። ወደ ስንት ሚሊዮን ብር ሸጠዋል ጨው አንጠፍጥፈው ከዚህ ከማሳቸው ላይ። እና እነሱ አገሩን በሙሉ ለማልማት ነው የሚፈልጉት። እና ያም በመሬት አቅም የህዝባቸውን ቁጥር መጥነው አድርገው ማድረግ አለባቸው እና በዚያ መንገድ መሄድ አለብን እንጂ የውሃ ሙሊት አትሙላ የሚባለው እነሱ ያዘጋጁን ወጥመድ ውስጥ ዝም ብለን መግባት ነው። ምናልባት የአሜሪካኖቹም delegation ሆኖ የአሜሪካኖቹን ጥናት ይዞ ሄዶ ማስረዳት፣ ይሄ ነገር ሊበላሽ ነው፣ ይሄ የአባይ ሸለቆ ሁሉ መበላሸቱ ነውና እርዱን፣ አማራጮች አሉ፣ አማራጮቹ ይሰሩ። አሁኑ ይሁን አይደለም የምንለው። አሁን እኮ አስዋን ግድብ ላይ እኮ ስታይ እኮ ለ2 ዓመት የሚበቃ ያህል እኮ ነው ያላቸው እነሱ። 55 55 ሚሊዮን ይጠቀማሉ። እንደገና there is another 55 ሚሊዮን ድርቅ እንኳን ቢመጣ አላቸው። አሁን ዝም ብለው የሚጮሁት እንደማይሆን ነገር ነው። የወደፊቱ ያቅድም እንዳልነው እነዚህ ገባሮቹ ላይ እንዳይሰራን ግን አላቸው አማራጭ። ለምን እንደዛ ውስጥ እንገባለን ነው። እና አሁን ኢትዮጵያ ዋና ትልቁ መስመር የሚሆነው አማራጩ ላይ እናተኩር። በሚመጡት 3 ዓመት 2 ዓመት ላይ ground water ኣቸውን ያውጡ፣ ወደ ሜዲትራንያን የሚገባውን ያግዱ፣ ቪክቶሪያ ላይ ያለውን ይገድቡና ያምጡ ብለን አቋማችን ማስቀየር መቻል አለብን። ይሄ ማንም ምል በዚህ በምህንድስና ሙያ ላይ የሚደግፈው ነገር ነው። ግልጽ የሆነ ነገር ነው። አለ እዚህ አማራጭ፣ ለምንድን ነው ኢትዮጵያን የምታግዱት ነው። እና እንደዚህ ያለ አቋም መወሰድ አለበት እንጂ ይሄ ውሃ ሙሊት አምና ይሄንን በ4 በስንት ነው 4 ወር 10 ወር 10 ዓመት የሚባል ነገር ውስጥ መግባት የለበትም ኢትዮጵያ። የተማሩ ሰዎች አላቸው፣ አሜሪካኖቹም ይህን ይረዳሉና በደንብ delegation ሆኖ በደንብ መመከር አለበት የሚል አቋም ነው ያለኝ። እና ዶክተር አብይ ይውሰዱና ርብ ላይ 2000፣ ድዴሳ ላይ 2000፣ ሁሉ ቦታ ያምጡ። የድንጋይ የሚወረውረውን ወጣት ሁሉ ያምጡና ይጀመር ብለው ስኳሩም ይመረት፣ ስኳርም እየገዛን ነው፣ ስንዴም እየገዛን ነው እና ይጀመር ነው።
አዎ፣ አሁን እኮ ችግሩ እሱ ነው። አሁን አንዱ ችግር ይሄ እንዳይሆን ውሃችንን እንዳንጠቀም ዋና ዋና የሚባሉት የገንዘብ ተቋማት የአገራትም አዎ፣ መርዳትም ፍላጎት የላቸውም።
ድንጋይም እንዲወረወር እኮ የሚያደርጉት እነሱም ሊሆኑ ይችላሉ። Nobody knows። እዛ ምንም የተፈረመ ነገር የለም። እሱ የምናውቀው ነገር በሀሜት ደረጃ የሚወራ ነው።
ይህም በሀሜት ደረጃ አለ።
እኛ በግልጽ ያየነው ነገርም ባይኖር ይሄ አንዱ ነገር ነው። ሰላም እንዲሆን፣ አገሪቱ በሰላም እንድትሄድ የማያስፈልጋት፣ ምክንያቱም ሰላም ከሆነች አሁን ያላችሁት በሙሉ source እናንተም ያላችሁን information እነሱም ስላላቸው ወደ ልማቱ ይሄዳሉ፣ irrigation ይጠቀማሉ፣ ያሳድጋሉ የሚል ሀሳብ ስላላቸው ሀገር እየተበጠበጠች እየታመሰች እንድትኖር የሚፈለግበት ሀሳብ ሊኖር ይችላል። ይሄ ደግሞ አንዳንድ ሚዲያዎች ከሚያወሩት አኳያ እኛም እናነባለን። አገሪቱ እየተበጠበጠች እንድትኖር የሚፈልጉ ሰዎች አሉ። ተቃዋሚ ተብሎ የሚባለውን ገና እየጫጨ ከመሬት የሚነሳውን በሙሉ ፋይናንስ ሁሉ ያደርጋሉ ይባላል። ይሄ አንዱ ስትራቴጂ ሊሆን ይችላል። እንደ ስትራቴጂ እንደ መንግስት ለምን አሰቡ ብዬ አልልም። የእኛ መንግስት ከዛ የሚቀለብስበትን ወይ የተሻለ ሀሳብ የሚያመጣበትን ያስብ እንጂ እንደ መንግስት ለምን አደረገ ይህንን ብዬ አልልም። የግብፅ መንግስት ምክንያቱም ለህዝቡ ነው የሚያስበው፣ የተሻለ ነው። ሙርሲ ነው ከመውረዱ በፊት እኮ አንድ ጠብታ ውሃ ቢነካ ምናምን ብሎ ፎክሯል። እዛም ሳይደርስ ተቀጨ እንጂ ሰውየው የመጀመሪያ የፖለቲካ direction ኑን ያዞረው የነበረው ኢትዮጵያ ላይ ነበር አነጣጥሮ የመጣው። ምን ስላደረግናቸው ነው? እኛ ሀገር ዘንቦ አፈራችንንና ውሃችንን ስለሰጠን ነው ሊወጉን የሚያስቡት? እስከ ዛሬ ድረስ እኛ እየሞትን እነሱ ስለበሉ ነው ሊወጉን የሚያስቡት? ምን አይነት አስተሳሰብ ነው? እኛ እየሞትንስ እነሱ እየኖሩ እንዲቀጥሉ ይፈልጋሉ? ይሄ አልቀረም። አሁንም ይሄ እኮ ለምን መሞታችን ካልቀረ እየበላን እየጠጣን ውሃውን እንሞታለን። ምንም የሚያስፈልገው ነገር የለም። እኔ ማስበው እንደ ሀገር ሳስብ ድሃ ነን፣ ቅድምም ተናግሬዋለሁ። አዎ ድሃ ነን እናምናለን። ግን እንስራስ ብለን ድክ ድክ ስንል እኮ አላሰራ የሚሉን እኮ እነሱ ነው። አንዴ በፖለቲካ involve ያደርጉና አገሪቱ እንድትበጠበጥ ያደርጋሉ። በሌላ ይሄ እንዳይመጣ ወደ ውሃው ጥቅም እንድንሄድ አይፈለግም። እኛ እንድናድግ ማን ነው ከኛ የእኛ ስንፍና አንዱ ነው። እሺ እንቀበለው። ነገ ከዛሬ የተሻለ ነገር ሊመጣ ይችላል። አሁን የመጣውም መንግስት ወደ ልማቱ ለማዞር ብዙ ጥረት እያደረገ ነው። እሺ እንቀበል፣ እናልማ። እንልማ ብለን ስናስብ እኮ ብዙ involve የሚደረጉ ነገሮች አሉ። በጣም ብዙ ነገሮች አሉ። ጫና አለበት እኮ ኢትዮጵያ ላይ ምን እንደሆነ። አንደኛ የ strategic ሀገር በመሆኗ፣ በዚህ በ Red Sea ዙሪያዋን የተከበበች ሀገር በመሆኗ ከፍተኛ ጫና አለ። Politically እዛ እኛ ጋር የሚገቡ ነገሮች አሉ። ጫና አለብን። እንደው በአግባቡ ለመምራት መንግስትም የሚያስቸግረው ነገሮች ነው የምናየው። እና ከልማት አኳያ የድሮውን አስተሳሰብ፣ የድሮውን dictator የሆነ ሀሳብ ማቆም አለባቸው ነው። እኔ ለግብጾች ጊዜ አለ፣ ጊዜ ያለፈበት ነው። አሁን ማድረግ ያለብንም ግብፅም ኢትዮጵያም ቢሆን win win የሆነ ነገር ለእኛ ነው ማሰብ አለባቸው። ከትላንትና በተሻለ መንገድ። እኔ በልጅነቴ ነው ግብፅን የመጀመሪያ ጉብኝት ሄጄ ያየኋት ሀገር ነች። አውቃለሁ። ብዙ ነገሮችን አይተናል። እዛም በነበርንበት ሰዓት ስለ ውሃ ለማውራት ሞክረናል። እንድናወራ እንኳን እንድንናገር እንኳን አይፈቅዱም እኮ። በራሳችን ውሃ ማውራትም ወንጀል ነው እዛ ሀገር ላይ። ይሄ አስተሳሰብ አሁን መለወጥ አለበት። እነሱ በድርቅ ይሙቱ፣ እነሱ በችግር ይሙቱ የሚል principle እኛ ጋር የለም፣ መንግስትም ጋር አለ ብዬ አላስብም። ግን እንዲህ ማስፈራራትና እንደው እንደዚህ አድርገን የሚባለው ነገር፣ አንድ ቀድሞ ጠቅላይ ሚኒስትር መለስ ዜናዊ ያሉት ምንድን ነው? ይምጡና ይሞክሩን፣ እኔ የምልከው የኢትዮጵያ ብሔራዊ ቡድን አይደለም የኢትዮጵያ መከላከያ ሰራዊትን ነው ያሉት። ኢትዮጵያ መከላከያ ሰራዊት በባዶ እጁም ቢገጥም ውጤት ያመጣል ብለን የምናስብበት ነገር ነው። መቀለጃ አይደለም አሁን ያለነው ነገር። እኛም ደግሞ በህይወታችን ላይ መደራደር የማንፈልገው point ነው። እያንዳንዷን ግድብ ሲሚንቶ የተቀመጠው ከድሃው ደሞዝ ላይ የአንድ ወር ደሞዝ ተቆርጦ፣ የ2 ወር ደሞዝ ከነጋዴው ላይ በ5 በ10 ሚሊዮን አትርፎ የማያውቀውን ከባንክ ተበድሮ ነው ለግድቡ አዋጥቶ እዚህ ጋር የደረሰው። የእያንዳንዱ ሰው ደም ነው እዛ ውስጥ ያለው። የእያንዳንዱ ሰው ላብ ነው እዛ ውስጥ ያለው። ያ መክኖ ቢቀር መንግስት እንደመከነ ነው የምንቆጥረው። ማንም ሰው በዚህ ነገር ላይ የሚጫወትበት ሰዓት አይደለም ያለው። ሰው ገንዘቡ ባለበት ልቡ አለ ይባላል። ገንዘቡ ነው ልቡ ያለው። ዛሬ የኢትዮጵያ ሕዝብ በሙሉ ግድቡ ላይ ነው ያለው። ገንዘቡ ነዋ። ሰው ገንዘቡ ባለበት ይላል እኮ መጽሐፍ ቅዱስም የሚል፣ ገንዘቡ ባለበት ልቡ አለ ይላል። ስለዚህ ገንዘቡን ያስቀመጠው እዚህ ግድብ ላይ ስለሆነ ማንም የሚተኛ፣ መንግስት ቢተኛ ራሱ ማንም የሚተኛ ሰው የለም። ስርዓቱ ለውጠው የድርድር መድረኩን አስፍተው በተቻለ ሀሳብ መጥተው ቢደራደሩ ለሁላችንም ጥቅም ይሆናል ብዬ ነው የማስበው።
ኢንጂነር እዚህ ላይ ያው ይመልሱልኛል። እሺ ሀሳብ አሉት። አይ ነው አሁን በደንብ ይነግሩኛል። ግድ የለም፣ የሰዓት ገደብ የለም። እሺ የሰዓት ገደብ የለም። ግን አሁን የአሜሪካ መንግስት አሁን ጫና እያደረገ ነው። መቼም እንደሚታወቀው አንድ ነገር አስገዳጅ ሆኖ በሚመጣበት ጊዜ መንግስታት የሚፈርሙ ከሆነ ትውልድ ላይ ነው ይሄ ጫና የሚያርፈው። ማለት ቀላል ነገር አይደለም። ብዙ ነገሮች እኛ ሳንፈልግ ስምምነቶች አድርገው መንግስታት ኢትዮጵያ ብዙ ዋጋ እየከፈለች ነው እስካሁንም በወደብም ቢባል በተለያየ ነገር ዋጋ ከፍላለች። አሁንም ይሄ ነገር እንዳይመጣ አሜሪካ እያስገደደን የሚሄድ ከሆነ ኢትዮጵያ መንግስት እምቢ ቢል ምንድን ነው ኢትዮጵያ ላይ የሚሆነው?